ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ላ ኢክራሃ ፊ ዲን። ከዚህ ቀጥሎ አላህ Subhanahu Wa Ta'ala ወደ ሌላ ተዛማጅ ርዕስ ይሻገራል። እንግዲህ ዲን ለፈለገ ሰው ግልጽ ነው። አላህ Subhanahu Wa Ta'ala ለወፈቀው ሰው አዳጋች ነገር ውስብስብ ነገር አይደለም። ሐቅ ነገር ገና ስታየው ደስ ይልሃል፣ ይስብሃል እንደ ማግኔት ማለት ነው። በመሆኑም لا إكراه في الدين በዲን ሰዎችን ማስገደድ የለም ይላል አላህ Subhanahu Wa Ta'ala። ይሄን ዲን ተቀበል መቀበል አለብህ ብለህ ተጽዕኖ ልታረግ አይገባህም ማለት ነው። ለምን قد تبين الرشد من الغي በዲን الاسلام ቀናው አቅጣጫ ከጠማማው አቅጣጫ ተለይቷል ይላል። የሰው ልጅ በመሰረቱ አቅል አለው። አቅል ካለው ሁለት ነገሮች ተመሳሳይ ነገሮች ፊቱ ላይ ከመጡለት ይገመግማቸዋል፣ ያያቸዋል ማለት ነው። አንደኛው አባጣ ጎባጣ እንቅፋት ሾክ ምናምን የሌለው መንገድ ሰተት ያለ ደስ የሚል ቦታ አለ። በሌላ በኩል ደግሞ መሰናክሉ እንቅፋቱ የበዛበት ጉራንጉር አለ። እና ከነዚህ ከሁለቱ መንገዶች የትኛውን ትመርጣለህ ቢባል አንድ ሰው የትኛውን ነው የሚመርጠው? አቂል የሆነ ሰው ያ ትክክለኛውን ችግር የሌለበትን ሰታታውን መንገድ ነው የሚፈልገው ማለት ነው። ያንን ማሳየት ነው ያለብህ። አሁን አንድ ገጠር አካባቢ ላይ በምትሄድበት ጊዜ ታንድ መንደር ወደ ሌላ መንደር ለመሸጋገር የተለያዩ እንግዲህ ሾካም፣ እንቅፋት፣ ጉራንጉር፣ ሸለቆ የሚበዛባቸው አቅጣጫዎች አሉ። አንዳንድ አቅጣጫ በዛው ደግሞ ጎን ሜዳ ሰተት ያለ እንቅፋት ምንም የሌለበት አለ። ከዛ አልፎ ሽፍታ የሚበዛበት አውሬ የሚበዛበትም አካባቢ አለ። የአካባቢውን ሰው ሲጠይቅ እገሌ ሀገር ልሄድ ፈልጌ ነበረ በየት በኩል ነው የምሄደው ብሎ ሲጠይቀው ያሳየዋል ማለት ነው። ይሄን መንገድ ይዘከርክ በደም ችግር አያጋጥምህ፣ የሚያሳስትም ነገር የለም፣ ሰተት ያለ ነው፣ ቀጥታ እዛ ትደርሳለህ፣ ፊት ለፊትህ ነው መንደሩ የሚመጣው ይለዋል። ሌላው ጉራንጉር ነው፣ ውጣ ገባ ነው፣ አቀበት ቆልቁለት ነው፣ እንቅፋት ነው፣ እሾክ ነው፣ ሽፍታ ነው፣ ሌባ ነው። በዚህ ከሄድክ ደግሞ አደጋ ነው፣ በዚህ ባትሄድ ይሻልሃል ብሎ ያሳይሃል ማለት ነው። ስለዚህ ከዛ በኋላ ምርጫው ላንተ ለማን ነው የምትተወው? በዚህ ብከድ ወዮልህ ብሎ እሱም ይደብድብህ እዚሁ ምን ይደብድብህ ነገረ መግለጫ ሰጠህ። ከዛ በኋላ ምርጫው ያንተ ነው። ስለዚህ እስላምና ኩፍር እንደዛ ነው የሚለው አላህ Subhanahu Wa Ta'ala። እና አላህ Subhanahu Wa Ta'ala إن الدين عند الله الإسلام ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ደሞ በተጨባጭም በዝርዝርም እስላም ውስጥ ምንድነው ያለው እንከን እስቲ ንገረኝ ቢባል ማንም ሰው እንኳን የማያውቀው ዳር ያለው ሰው ቀርቶ ሊቅ ነኝ ያለው ሰው በእስላም ላይ አቃቂር ማውጣት አይችልም ሊዋሽ ካልፈለገ በስተቀር። እስላም ላይ እንዲህ አይነት ችግር አለ እንዲህ አይነት ችግር አለ ብለህ ነቅድ አድርገው እስቲ ሂስ ስጥ ቢባል ማንም ሰው እንከን ሊሰጥ አይችልም። ወይም ሳያውቅ መስሎት በወህም ዝም ብሎ ያልሆነ ነገር ሊለጥፍበት ይችላል። በተጨባጭ ግን ምሁር ሆኖ እስላምን አጥንቶና ተገንዝቦ እስላም ላይ አንድ ችግር አለ ብሎ ሊናገር የሚችል ሰው የለም ማለት ነው። በዚህ መልክ እንግዲህ ቁልጭ ያለውን ነገር እዚህ ፊት ለፊት ተቀምጦ አማራጩ እንደገና ሌላውን እዚህ ግባ የማይባለው ወንካራ ደንጋራ ነገር አምጥቶ እንትን ብትለው ምኑ ከምኑ ጋር ይወዳደራል ነው የሚለው። ይህንን እንግዲህ አማራጭ ማስቀመጥ ነው ያለበት ዳዒየተል እስላም ማለት ነው። ለእስላም የሚጠሩ ጎበዞች ካሉ እስላምን ጥራቱን ምንነቱን ቁልጭ አርገህ አሳየው። ካሳየው በኋላ እመን አትመን አትበለው ቀድሞውኑ። ለምንድን ነው የምታዘው? አንተ አስተያየትህን ልነግርህ ትችላለህ። እንደኔ ከሆነ ይሄ ይበጅሃል፣ ይሄ ይሻልሃል ወንድሜ፣ እኔ ለኔ ለራሴ የምወደው ላንተ ወድልሃለሁ ብለህ ሐሳብህን ልትሰጥ ትችላለህ። ማመን አለብህ። የፈለገው ኃይል ቢኖርህ፣ የፈለገው ወታደር፣ የፈለገው መሳሪያ ቢኖርህ ካላመንክ እዚች ሀገር መኖር የለብህም፣ ካላመንክ እንደዚህ መብትህን አታገኝም ተብሎ ተጽዕኖ ሊደረግበት አይገባም። አንድ ሰው ይሄ በጫና ማመን የለበትም። ምርጫውን ስጠው፣ አሳውቀው፣ አስረዳው፣ መረጃ ማስጠት ብቻ ነው ያለብህ። ይሄኛው እምነት ይሄ ይመስላል፣ የዚህ ተቃራኒ ደግሞ ይሄ ይሄ ነው ብለህ አስቀምጠው። እስላምን ተገለጥክና ካስተዋወቅክ በኋላ ምርጫውን ለባለቤቱ ትተውለታለህ እንጂ በጦንቻ ይሄንን ታልተቀበልክና ካልተከተልክ በስተቀር ብሎ ማንም ሊያስገድድ አይገባም ይላል። ሌላው ቦታ ራሱ ለነብዩ በቀጥታ የሰጣቸው መመሪያ አፋ አንተ ትክሪሁ الناس حتى يكونوا مؤمنين አይደለም እንደሚለው ነብዩ አለይሂ ሰላቱ ወሰላም ለሰው ልጆች መልካም እድልን ከመውደዳቸው የተነሳ ሁሉ ሰው እንዲያምንላቸው ይጓጉ ነበር። አሁን ሙስሊም የተባለ ሁሉ ዓለም በሙሉ ሙስሊም ቢሆን ደስ ይለናል። ግን እኛ ስለፈለግን ነው። ደስ አለኝና በአጠቃላይ በምድር ላይ ሌላ እምነት መጥፋት አለበት ሙስሊም መሆን አለበት ብለህ በአጋጣሚ እንደ ዙልቀርነይን ያለ ትልቅ ግዙፍ ስልጣን ቢሰጥህ ተሙስሊም ሌላ ያለም ተንድርገጥ ማጥፋት አለብኝ ልትል ይገባሃል? ይሄ የተፈጥሮ ህግ ጋር ትጋጫለህ ማለት ነው። አላህ በምድር ላይ ከሙስሊም ሌላ ያሉ ህዝቦች እንዳይኖሩ ቢፈልግ ለምን ፈጠራቸው? ለምን አፈጠራቸው? ላይፈጥራቸው ይችል ነበር። ከፈለገም ደግሞ ሊያሳምናቸው ይችል ነበር። አይደለም እንዴ? ከወንጀለኞቹ ሁሉ የበለ የከፋ ወንጀለኛ፣ ከአመፀኞቹ ሁሉ የባሰ አመፀኛ ማን ነው? ኢብሊስ ነው። ኢብሊስን ለምንድን ነው የሚያኖረው? ያውም ረጅም እድሜ ሰጥቶ እስከ ቂያማ ቀን ድረስ። እሱ ነው የሹሩሩ ሁሉ የመጥፎ ነገር ሁሉ ምንጭ። ይሄ ኢብሊስ ራሱ እንዲኖር ያደረገው የራሱ ሕክማ አለው አላህ Subhanahu Wa Ta'ala። ካፊር የሆነ በአለም ላይ አይኑር የሚባል ነገር የለም። ግን أعداء الإسلام ይሄን ነገር የሌለውን አምጥተው በእስላም ላይ ለጥፈው ሙስሊሞቹን አሁን መቆሚያ መቀመጫ የሚያሳጡት ረሃብዮች መጡባችሁ ሊያጠፏችሁ ነው ምናምን የሚሉት ህዝብ እየፈራ እንዲደነብርና የነሱ እድሜ እንዲራዘም ነው የሚጠቀሙት ማለት ነው። ኢስላም ግን በማንኛውም ቦታ ሰዎችን ያለ ፍቃዳቸው እንደ በቃል ደረጃ እንኳን ተጽዕኖ አድርጉባቸው ብሎ ያዘዘበት ቦታ የለም። ሰዎችን አታስገድዷቸው፣ አስተምሯቸው፣ አስረዷቸው፣ ከዛ በኋላ ራሳቸው ምርጫ ያድርጉና ይወስኑ ነው የሚለው። ለምን ቀድ ተበየነ الرشد من الغي፣ ቀናውና ሰተት ያለው መንገድ ከጠማማውና ከጎርባጣው ለይቷል። ከዛ በኋላ የሰው ልጅ በተሰጠው የችሎታ የሚሻለውን ራሱ ነው መወሰንና መምረጥ ያለበት ይላል። በመሆኑም ፈመን የክፉር ቢጣጉት እስላምን እንግዲህ ዲነ ተውሂድ መሆኑ ከታወቀ በኋላ አንድ ጌታን አላህ الዓዚምን ተማምለክ ይልቁንስ ጣዖት ማምለክ ይሻለኛል የሚል ካለ ያ የራሱ ጉዳይ ነው። አይ እንደ አላህማ እንደዚህ አይነት ጌታ ከሆነ ከሱ አልፌ ወደ ጣዖት እንዴት እሄዳለሁኝ? ጣዖት እንዳውም ባፍንጫ ይውጣ፣ እስከዛሬ ባለማወቄ ነው በጅልነቴ ነው አባቴም ቅድመ አያቴም ከጌታ ውጭ ያሉ ነገሮች አመለኩት ባለማወቃቸው ነውና እስላምን በዚህ መልክማ ካወቁ ለረበል ዓለሚን ብቻ ነው ማድረው ብሎ ጣዖቶችን አንቅሮ ተፍቶ በአንድ አላህ ብቻ ወዩእሚን ቢላህ በአላህ الواحد ብቻ የሚያምን ከሆነ ፈቀድ እስተምሰከ ቢልዑርወቲ الوثقى ይህ አስተማማኝ የሆነችውን የመዳኛ ዘለበት ጨበጠ። ይሄንን የተውሂድ ዘለበት የጨበጠ ሰው በቀጥታ ጀነተ ነዒም ነው የሚደርሰው ይላል አላህ Subhanahu Wa Ta'ala። ለንፊሷመ ለሃ ይህቺ ዘለበት ደግሞ ለጨበጣ ሰው መቆረጫ የላትም፣ አትበጠስም፣ አስተማማኝ ናት ማለቱ ነው። በተቃራኒው ከሆነ ግን ያው አላህን ክዶ ጣዖት ጋር ታደረ ደግሞ ያኔ ራሱን ላደጋ አሳልፎ ሰጠ ማለት ነው። ይህንን ውሳኔ ለራሱ ነው እንግዲህ የሚተውለት። በሌላው ቦታ ግልጽ እንዳስቀመጠው ፈመን ሻአ ፈሉሚን ወመን ሻአ ፈልየክፉር ይላል ማለት ነው። የፈለገ ይካድ የፈለገ ይመን፣ ፍቃድ መስጠቱ ማለት አይደለም። እና እስላም ተኩፍር ጋራ ያለውን ግንኙነትና ልዩነት ተነገራችሁትና ካሳወቃችሁ በኋላ ምርጫውን ለራሱ ትተውለትና የፈለገው ክህደቱን ይዞ ይጓዝ፣ የፈለገው ይመን፣ ውጤቱን ወደፊት ያገኘዋል እንዳለው ማለት ነው። እና አደይናሁ ሰቢለ ኢማ ሻኪራ ወኢማ ከፉራ፣ የሰው ልጆችን የጉዞ መንገድ አቅጣጫውን አሳይተናቸዋል። እና አንዳንዶቹን ቀጥተኛ መዳኛውን መንገድ የመረጡ አሉ፣ ሌሎቹ ደግሞ ክህደትን የመረጡ አሉ። የመረጠውን ይምረጥ፣ ቀጠሮ ሲደርስ ሁሉም ውጤቱን ያገኛል ነው የተባለው። ስለዚህ አንድ ሰው በሌላ ሰው ላይ ሐሳቡን መጫን አይፈቀድም፣ ቀድሞ በኢስላም ማለት ነው። ማድረግ ሳይሆን አይፈቀድም ይሄን ማድረግ፣ ማስረዳት ግን አለብህ። እሱም ሐቅ ነው ብሎ ያመነበትን ያስረዳህ፣ ካሳመነህ ይውሰድህ፣ አንተም አስረዳው፣ ካሳመንከው አምጣው ነው እንጂ ሰውን ያለውል በግድ እንደዚህ ካላረክ በስተቀር ብለህ ጉልበቱ እንኳን ቢኖርህ ማስገደድ አይፈቀድም ነው የሚለው እስላም ማለት ነው። ከዚህ በላይ እንግዲህ ምን አይነት ግልጥ ቋንቋ አለ? ይሄን እያለ ግን ሙስሊም ነን የሚሉት ራሳቸው ይሄንን የማያውቁ ስንቶቹ ናቸው። ጥላቶቻቸው የሚዘፍኑላቸውን አብረው የሚያጨበጭቡ አሉ ማለት ነው። ልክ እስላም ለሌሎቹ ሰላም እንደማይሰጥ ያለውል በግድ ዓለምን ረግጬ መግዛት አለብኝ እንደሚል አድርገው የሚያጨበጭቡ ጅሎች አሉ ማለት ነው።
ይሄ የእስላም ባህሪው አይደለም። እና አላህ Subhanahu Wa Ta'ala የሰው ልጆችን አቅል ሰጥቷቸዋል። የሰጣቸውን መሳሪያ ተጠቅመው እናንተ አቅርቡላቸው መውዱዓቶችን፣ አጀንዳውን አቅርብለት። የእስላም አጀንዳ ይሄንን ይመስላል፣ ከእስላም ውጭ ያለው ደግሞ ይሄንን ይመስላል ብለህ ለውድድር ታቀርብለታለህ። ከዛ በኋላ ራሱ የመረጠውን ሊወስንና ሊመርጥ ይችላል እንጂ ማንም ሰውን ያውቅልሃለሁ ብሎ በሌላው ላይ ተጽዕኖ መጫን የለበትም ነው የሚለው ማለት ነው። ግን ይህንን ሲባል ምርጫውን ያስተካከለ በጌታው ዘንዳ ምን ውጤት እንዳለው ገለጸ ማለት ነው። ምን አለ? ፈመን የክፉር ቢጧጉት፣ የሚጠበቀውም ተአቂል ይሄ ነውና ታላህ ሌላ ያሉ አምልኮ የሚሰጣቸውን ነገሮች እነዚህ እርባና ቢስ ናቸው አያስፈልጉም ብሎ የካደ ሰይጣን ሊሆን ይችላል፣ ሳሂር ሊሆን ይችላል፣ ሻዒር ሊሆን ይችላል፣ ጧቂ አምባገነን ባለስልጣን ሊሆን ይችላል። እነዚህ ሁሉ ጣዖት አለ ውስጥ ይገባሉ። ካሂን ሊሆን ይችላል። እነዚህ ሁሉ አጠቃላይ ጸረ ዲን የሆኑ አካሎች ጣዖት አለ ውስጥ ይገባሉ ማለት ነው። እንደዚህ አይነቶቹ ነገሮች አያዋጡም አይጠቅሙም ብሎ እነሱን አንቅሮ ተፍቶ ወዩእሚን ቢላሂ الواحد الأحد ብቸኛና አስተማማኝ የሆነውን አላህ ብቻ ነው የምቀበለው ብሎ በሱ ያመነ ሰው ያ ሰው ፈቀድ استمسك بالعروة الوثقى አላህ አስተማማኝዋን ገመድ እንዲያስጨበጠው ይወቅ ይላል። እና ለንፊሷ መላሃ ያችን ገመድ እሱ እስካለቀቃት ድረስ አትበጠስም። ያቺ የጨበጣት ዘለበት በቀጥታ አንስታ ጀነተል ፊርደውስ ታደርሰዋለች በማለት አላህ ዋስትና ይሰጥሃል ማለት ነው። ያችን ዘለበት አንተ ተለቀክ ግን ያው ወድቀህ ትቀራለህ ማለት ነው። አይበጆ መውደቂያ። ወላሁ ሰሚዑን አሊም፣ አላህ ሁላችሁም የምትሉትን ሁሉ የፈለገው በረቀቀና በተሰወረ ድምጽ እንኳን ብትናገሩት ሰሚ ነው። የምታስቡና የምትሰሩትንም በጥልቅ አዋቂ የሆነ ጌታ ነውና በዚህ መልክ ነው ስለ ዲን ማሰብ ያለባችሁ በማለት ማንም ሰው በጦንቻ በጉልበት ሳይሆን በሁጃ በማስረጃ ሐቅና ባጢልን ለይቶ መወሰን እንዳለበት ያስገነዝበናል ማለት ነው። አላሁ ወልዩ الذين آمنوا፣ አላህ Subhanahu Wa Ta'ala የነዛ ያመኑት ባሮቹ ወዳጅ ነው ይላል። እንግዲህ አሁን ይሄንን የጌታን ግብዣ ተቀብሎ ጥሪውን አክብሮ በረሱሎች አማካይነት የመጣለትን ግብዣ ተቀብሎ ጌታ ጋራ የወገነና ከሱ ሌላ ያሉ ጣዖትን አንቅሮ የተፋ ሰው የአላህ ወዳጅ መሆኑን መሰከረለት ከወዲሁ ማለት ነው። እኔን መርጠውኛልና አለ እነዛ አማኞች እኔም የነሱ ወዳጅ ነኝ ካሁን ጀምሬ ይላል አላህ Subhanahu Wa Ta'ala። ከነሱ ያድርገንና። አላህ ወልዩ الذين آمنوا፣ ወልይ ማለት የሶዲቅ ማለት ነው እና ሙሂብ ናሲር የሚለውን ቃል ያካትታል ማለት ነው። ከማንም በላይ የምትወደው ከማንም በላይ የምትተባበረውና የምትረዳው ሰው ወልይ ይባላል። እሱም ላንተ ወልይ ነው፣ አንተም ለሱ ወልይ ነህ ማለት ነው። ወዳጅ ተባባሪ ማለት ነው። እና አላህ Subhanahu Wa Ta'ala አማኞችን ምን ያህል እንደሚወዳቸው እንደ ጓደኛ አርጎ ገለጻቸው ማለት ነው። ማን ነው ሰው የሰው ልጅ ደካማው የሰው ልጅ የአላህ ወዳጅ ተብሎ መጠራቱ ራሱ ምን ያህል ማዕረግ ነው። አላህ Subhanahu Wa Ta'ala ወልዩ الذين آمنوا፣ እነዚህ በእኔ በጌታቸው በአግባቡ ያመኑት ሰዎች እኔ ካሁን በኋላ እኔን መርጠዋልና በእኔ አምነዋልና የነሱ ፍጹም የሆንኩ ወዳጅ ነኝ፣ በወዳጅነቴ አረጋግጥላቸዋለሁ ይላል ማለት ነው። እና ወዳጃቸው ከሆነ የውድጅና ውጤት ምን ይሆናል? ዩኽሪጁሁም ሚነ ዙሉማት፣ በዚህ በእምነታቸው ሰበብ ተድርብርብ ጨለማ ያወጣቸዋል ወዳጃቸው የሆነው ጌታ ይላል። የድርብርብ ጨለማ በጃሂልያ ጊዜ የነበረው ብዙ ጨለማዎች ነበሩ። አንደኛ የኩፍር ጨለማ ነበረ ማለት ነው። ሰዎች ጌታቸውን ረስተው ማንነቱን አተውት በቀጥታ እንደ እንስሳ በጨለማ ጉዞ ላይ ነበሩ። ስለ ጌታ ምንም ግንዛቤ ያልነበራቸው ማለት ነው። ከዛ ያወጣቸውና ወደ ኑረል ኢማን ወደ ኢማን ብርሃን ያሸጋግራቸዋል ይላል። እንደገና ተሽርክ ጨለማ ጌታን በመሰረቱ አለ የሚል ጭላንጭል ነበራቸው በጃሂልያ። ጌታ ለሰማይ መሬትን የፈጠረ ጌታ ይላሉ፣ ግን የሆነ ያልሆኑ ነገሮችን ደግሞ ያጋሩበታል። ይሄ ደግሞ ሌላው ጨለማ ነው ማለት ነው። ያኛው የለየለ ድቅድቅ ጨለማ ቢሆን ይሄኛውም ደግሞ ያው ጨለማ ነው፣ ትንሽ ያው ጭላንጭል ቢኖረውም ማለት ነው፣ ጌታን ጨርሶ ባይክድም። የተሽርክም እንደገና በአላህ ማንንም ምንም ነገር ማጋራት የለብህ ሲል ደግሞ ከሁለተኛው ጨለማ ወጣ ማለት ነው።
እዛ ደግሞ የማዓሲ የወንጀል ጨለማ ከባኢረ ذኑብ እንደ ቀላል እንደ ባህል ነበረ። እንደ ኩፍር እንግዲህ ማን ነው ዚና፣ ሰሪቃ፣ ሰውን መዝረፍ፣ መደብደብ፣ መግደል ጉልበት ካለህ ችግር የለም ያው ወሮ መብላት ነው በአካባቢው ያለውን ማለት ነው። ይሄም ሌላ ዙሉማት ነበረ። ይሄም ክልክል ነው። ያለ አንድ ሰው ያለ ሐቁ ያለ ፍቃዱ አንዲት እንኳን ሲዋክ እንዳትወስድ አለ እስላም ማለት ነው። ይሄ ከዙልም ጨለማ አወጣ ማለት ነው። ከቢድዓ እንደገና ሰዎች አፈጮሌዎች በየቀኑ ሰዎችን ለማጃጃልና ለማታለል የሚፈጥሩት በሃይማኖት መልክ የሚጠፈጥፉት ቢድዓ ነበረ። ከዛን ጨለማ እናወጣዋለን አለ አላህ Subhanahu Wa Ta'ala። እና ከነዚህ ሁሉ ድርብ ጨለማዎች ወዳጆችን አወጣቸዋለሁ። ለምን? ቅንነት ስላሳዩ። ጌታን መርጠናል በሱ ፍቃድ እንመራለን ካሉ እኔ ደግሞ እስከ ዛሬ ዘቅጠውበትና ወድቀውበት ከነበረው ድርብርብ ጨለማ ረግረግ ውስጥ አወጣቸዋለሁ ይላል አላህ Subhanahu Wa Ta'ala። ራሱ ከለገመ ግን ያው እስከ ዛሬ የለመድኩትን ዝቅጠት ተመችቶኛል ካለ ይሄ በገዛ እጁ እንግዲህ ጥፋትን መርጧል ማለት ነው። ወለዚነ ከፈሩ እነዚያ ደግሞ ክህደትን የመረጡት ሰዎች እንግዲህ አላህ የአማኞች ወዳጅ ነኝ አለ። ወዳጅ ነኝ ጌታ ነኝ አይደለም ያለው። ጌታ የሁሉም ጌታ ነው አይደለም እንዴ? ግን ውድጅናዬ ከአማኞች ጋር ነው ሲል ከነሱ ጋር ወገነ ማለት ነው። ምን እንደሚያረግላቸውም ጠቀሰ። እነዛ ከሃዲዎቹ ክፍሎች ደግሞ እኔን ትተው ከጣዖታት ጋራ የወገኑት ደግሞ አውሊያኡሁም ጧጉት የነሱ ወዳጆቻቸውና ረዳቶቻቸው ደግሞ ጧጋቶቹ ናቸው ይላል ማለት ነው። ጧጉት እንግዲህ የተለያየ ህገወጥ አምልኮት የሚሰጣቸው ነገሮች ሁሉ ይገባሉ። ቅድም እንዳልኳቸው ማለት ነው። ሳሂር ጧጉት ይባላል። ካሂን ጠንቋይ ጧጉት ይባላል። እንደገና አምባገነን ባለስልጣን በዘፈቀድ ዝም ብሎ ሰዎችን ህዝቦችን የሚያምስ በጌታ ፍቃድ የማይመራ ጧጉት ይባላል። علم الغيب ادعاء የሚያረግም ጧጉት ይባላል። ሸይጣን ተሁሉም የበለጠው ዋናው ጣዖት ነው። እነዚህ ሁሉ ጣዖቶች እንግዲህ አላህ Subhanahu Wa Ta'ala ጧጉት ብሎ ሰይሟቸዋል። በአጠቃላይ ከነዚህ ጋራ የሚወግን ደግሞ በቀጥታም ሆነ በተዘዋዋሪ እነሱ ያው የመረጧቸው ሰለባዎች ናቸው አለ። እኔ አላቃቸውም፣ ያው አንተ ይቅርብንና በገሌ እመራለሁኝ የሚል ካለ ያው የመረጠው ጋራ ወግኗል፣ የውጤቱን ያገኘዋል ይላል። በመሆኑም እነዛ ከአላህ ውጭ ያሉ ህገወጥ አማልክቶች ምን ይሰጧቸዋል? አገልግሎቱ ወረታቸው ምንድነው? يخرجونهم من النور ከብርሃን ያወጧቸዋል ደንበኞቻቸውን ኢለ ዙሉማት ወደ ጨለማ በተቃራኒው ማለት ነው። ከእምነት እንዲርቁ ያደርጓቸዋል። ከተውሂድ እንዲሸሹ ያደርጓቸዋል። ተሐቅ ወደ ባጢል እንዲሸጋገሩ ያደርጓቸዋል። ወደ ውጥንቅጥ ህይወት ማለት ነው። በዱንያ ላይ እንኳን እያሉ ራሱ ሰላም እንዲያጡ ነው የሚያደርገው። እረፍት ህሊናቸው እረፍት አያገኝም በዚህ አይነት ጉዞ የሚጓዙ ሰዎች ማለት ነው። እና ወደ ድርብርብ ጨለማ ይጨምሯቸዋል። ኡላኢክ እና የዚህ አይነት እንግዲህ የጣዖታት ሰለባ የሆኑት ክፍሎች አስሐቡ ናር በመጨረሻ የእሳት ባልደረቦች ይሆናሉ፣ የእሳት ምድቦች ናቸው ማለት ነው። ሁም ፊሃ ካሊዱን እነሱ በጀሃነም እሳት ውስጥ ለዘላለም ኗሪና ዘውታሪ ሆነው አበደል አቢዲን ይቀጥላሉ ሲል ግልጽ ያደርጋል። እና የእምነትንና የክህደትን እንግዲህ ውጤት ባጭሩ አስቀመጠ። ኢማንን የመረጠ ሰው ከጌታ ጋር ወግኗል፣ ጌታ ጋር ተዋውቋል፣ ተወዳጅቷል። ጌታ ደግሞ ያመኑበት ጌታ ወዳጆቹን ተመጥፎው ነገር ሁሉ አውጥቶ ወደ መልካም እድል ያሸጋግራቸዋል ሲል ከአላህ ሌላ ያሉ ጸረ እምነት ክፍሎች ጋር የወገነ ደግሞ ማንም ይሁን ማን እነዛ ደግሞ ወደድክም ጠላህም ወደ ጨለማ፣ ወደ ውድቀት፣ ወደ ውርደት ነው ይዘው የሚጓዙት። በመጨረሻም ደግሞ መዋጫ ወደ ሌለው ጀሃነም አዘቅት ይዘው ይዳፋሉ በማለት ያስጠነቅቃል ማለት ነው። ስለዚህ ከየትኛው ጋራ መወገን ይሻልሃል አቂል እንደመሆንህ ነው ዋናው ነገር። እንግዲህ ውጤቱ ተነገረ። አላህ ጋራ የተወዳጀና የተዋወቀ ሰው ውጤቱ ያማረና የሰመረ እንደሚሆን ጀነተል ፊርደውስ እንደሚሆን አረጋገጠለት። በዱንያም ራሱ ከህሊና ጭንቀት ትወጣለህ። በአላህ አልዋሂድ ያመነ ሰው ከልቡ ምንም ጭንቀት የለበትም። ምክንያቱም በቀደር አምናሃል፣ በአላህ አምናሃል። በኸይርም ሆነ ሸር እሱ ያለው ብቻ ነው የሚሆነው። ሁሉ ነገር ይበላኛል ብለህ አትጨነቅም ማለት ነው። ግን እምነት የሌለው ሰው፣ ሽርክ ያለበት ሰው ሁሉ ነገር እንደሚበላው ነው የሚጨነቀው፣ ረፍታ የለውም።
እና አንድ ነገር በቀው ባለ ቁጥር እንደዚህ ሆንኩኝ ጉድ የፈላ እያለ ነው። ግን በጌታ ያመነ ሰው ከልቡ ሰማይ ቢሰበር መሬት ቢከፈል ምንም የሚመጣ ነገር የለም። አላህ የቀደረው ነው የሚሆነው። አላህ የቀደረው ደግሞ የትም ቢከድ አያመልጥም። ለምን ትረበሻለህ? ስለዚህ ይሄ አይነት እንግዲህ እምነት በዚህ በዱንያ ራሱ የሰላምና የተረጋጋ ህይወት ለማግኘት ራሱ ዋስትና ሰጭ ነው፣ የአኺራ ውጤት ቀርቶ ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala ወዳጆቹን ምርጫችሁን ካሳመራችሁ እኔ ከእናንተ ጋር ነኝ፣ እኔ እናንተን እጠብቃችኋለሁ፣ ከመጥፎ ሁሉ አወጣችኋለሁ፣ ለመልካሙ ሁሉ አበቃችኋለሁ በዱንያም በአኺራም እያለ ነው። እኔን ትታችሁ ደግሞ ከሌሎቹ ጋር ከወገናችሁ ያኔ ደግሞ እነዛ የመረጣችኋቸው የጥፋት አቅጣጫዎች ስለሆኑ ይዘዋችሁ ይጠፋሉ በማለት እያስጠነቀቀ ነው ያለው ማለት ነው። እና ይሄ አልዑርወቱ ሉስቃ የሚለው አገላለጥ የተውሂድን ነው አላህ በዚህ መልክ የገለጠው ማለት ነው። አስተማማኝ ዘለበት ይላል፣ አስተማማኝ ገመድ። አንድ ሰው አንድ በረሃማ ቦታ ላይ በሚሄድበት ጊዜ ድንገት የወትሮ ጉድጓድ የነበረ ቦታ ሳር ለብስና ሳታየው ደንሰር ደንሰር እያልክ ሜዳ ነው ብለህ ስትሄድ ተሰርምዶ አዘቅጡ ስትወድቃለህ ማለት ነው። እዛ በምትገባ ጊዜ በጣም ጥልቀት ያለው ቦታ ነው። የመውጣት እድል የለም፣ መሰላል የለም፣ ምንም የለም። ግን በዛ አካባቢ ምናልባት ከብት እረኞች ምናምን ሲዘዋወሩ ህይወትህ ታለ ትጮሃለህ። ስትጮህ ምንድነው ብለው ያዩሃል መጥተው ማለት ነው። የሰው ድምጥ አለ እዚህ ጉድጓድ ውስጥ ይላሉ። በተለይ በአረብ ሀገር የወትሮ ጉድጓዶች አሉ በየበረሃው ቦታ እንደዚህ ተሰርምደው ሳር ምናምን ለብሰው ወይም ያገውና አንድ ነገር ሲረግጠው ተደርምሶ ይወጣል። 40 ክንድ 50 ክንድ ጥልቀት ያለው ቦታ ትገባለህ ማለት ነው። ያኔ ያ ሰው እንግዲህ ያለው እዛው ሙቶ መቅረት ነው። ግን አንዳንዶቹ አጀል ያልደረሰባቸው ሰዎች በአጋጣሚ ተላላፊዎች በዛ ሲሄዱ ድምጽ ይሰሙና እንትን ይላሉ። ሰው አለ እዚህ ውስጥ ድምጽ ይሰማል ይላሉ። ምን እናድርግ ይሉና እነዛ ሰዎች ተሯሩጠው ምንድነው የሚያረጉት? ገመድ ነገር ወይም የመጫኛ ነገር ጠፍር ቀጣጥለው ይልኩለታል ማለት ነው። አንተ ሰውዬ ሰው ተወንክ እስቲ ይኸው ገመድ ልከንልሃል፣ ይሄንን ጨብጠህ እጅ ላይ ጠምጥመህ ያዝና እኛ ጎተን እናወጣሃለን ብለው መልእክት ያስተላልፋሉ። ያንን ከሰማ ያ ሰውዬ ያንን ገመድ እንደምንም ብሎ ጠምጥሞ እጁም እግሩንም ሳቡ ይበቃ ይላል። የዛ ጊዜ ስበው ያወጡታል በቀላሉ ማለት ነው። ያ ገመድ ግን የበሰበሰ ገመድ ከሆነስ መሃል መንገድ ሲደርስ ተተበጠሰ፣ የባሰ አደጋ ነው ማለት ነው። እናወጣለን ሲሉ ለሞት ይዳርጉታል። የአስተማማኝ ገመድ ከሆነና እሱ ደግሞ ያንተ ያዘው ግን መውጣቱ የማይቀር ነገር ነው ማለት ነው። ያ ሰውዬ ግን እዛ ዘቅጥ ውስጥ ያለ ሰውዬ ገመድ ልከንልሃልና እሱን ጨብጥና እኛ ስበን እናወጣሃለን ሲሉ አይ እኔ ገመድን አይምኜ እሱን አልጨብጥም፣ መጣችሁ አዝላችሁ አውጡኝ ካለስ እሱን ሄዶ አዝሎ የሚያወጣ ሰው አለ? እዛው ከረመች ማለት ነው። ስለዚህ እኔ አስተማማኙን ገመድ ልኬያለሁ የሚለው እስላምን አውርጃለሁ ነው የሚለው አላህ። ገመድ ነው። አዘቅጥ ጉድጓድ ውስጥ እንደወደቃችሁ ቁጠሩ ራሳችሁን። የመዳኛውን ገመድ ልኬላችኋለሁ፣ የኔ ገመድ አይበጠስም እርግጠኛ ነኝ። አንተ ያለብህ ብቻ እሱን አጥብቀህ ጠምጥመህ ያዝ፣ እሱን ከያዝክ እኔ መንጭቄ ያወጣሃለሁኝ ይላል አላህ Subhanahu Wa Ta'ala። እና ምድር ያው አዘቅጥ ናት፣ ሁልጊዜ የመከራ የሰቆቃ ሀገር ናት። ከዚህ ከወደቅንበት ተስፋው ተጨለመበት ዓለም ወደ ጀነተል ፊርደውስ መውጣት ከፈለክ የኔን ዘለበት ጨብጥ፣ የዛ ጊዜ አወጣሃለሁኝ። ይሄንን አልጨብጥም ብለህ እዛው ተለገምክና ቁጭ ታልክ ግን እዛ በስብሰህ ትቀራለህ፣ ማንም ያወጣህ የለም እያለ ነው አላህ Subhanahu Wa Ta'ala። እና በሌላም በኩል ቁርአንን በዚህ መልክ መስለውታል ረሱል አለይሂ ሰላቱ ወሰለም። هذا حبل الله المتين አሉ፣ አስተማማኝ ገመድ። አንዘለሁ ኢለይኩም ጠረፉሁ الأول عنده وطرفه الثاني عندكم አሉ። ይሄ ቁርአን ሲልክላችሁ ገመድ ነው፣ ሹሩብ ገመድ ነው። እና ዋነኛው ጫፉ ባለቤቱ ዘንድ ነው፣ የመጨረሻው ጫፉ እናንተ ዘንድ ነው። ይሄንን ገመድ አጥብቆ የያዘ ሰው ሁሉ ከዚህ ከጅናው ጥንቅጥ ወጥቶ ወደ ጀነት መሄዱ አይቀርም። ይሄን ገመድ አልጨብጥም ያለ ደግሞ እዚሁ ያው ዘቅጦ ይቀራል፣ ወድቆ ይቀራል ብለው ያስተማሩትም ከዚህ አያት መንፈስ በመነሳት ነው ማለት ነው። ስለዚህ ቁርአንን የህይወታችን መመሪያ አድርገን እስላማችንን በቀንጣታችን ነክሰን እስተቀጠልን ድረስ አላህ እንደሚያድነን ተስፋ ቃል ገብቷል ማለት ነው። ይሄንን እድል አልፈልግም ዝም ብዬ የባህል እስላም ላይ ላላህ ታልኩኝ እንዲያው ይበቃኛል የምትል ከሆነ ይህ አይነቱ ጉዞ የትም አያደርስም።
እያለ ነውና አላህ Subhanahu Wa Ta'ala የላከልንን እድል በአግባቡ ተጠቅመን ለጥሩ ውጤት እንድንበቃ ራሳችንን ማዘጋጀት መጀመሪያ መማር አለብን። ያወቅናትን ነገር ደግሞ በተቻለ አቅም በስራ ላይ ማዋል አለብን። ያ ከሆነ እንድናለን። ከዚህ ውጭ መዳኛ አቅጣጫ የለም እያለ ነው አላህ። ወሰለላሁ ወሰለማ ዐለ ነብይ ወኢላ ሊቃ።